Topic ስለ ቅዱሳት ስዕላት ስለነበረ ስዕላትን አብዝተን እንጸየፋለን የሚል ቃል ተናግሬ ነበረ። So ይሄ በጣም ፍጹም ስህተት የሆነ ሀሳብ ነው። በጣም የሚደንቃቸው ኦርቶዶክሳውያን ቀድሞ እኔ page ላይ ይሄ ቪዲዮ እያለ አንዳንድ ኦርቶዶክሳውያን ቃሉን በደንብ አዳምጡ ብለውኝ ብዙ ሰው share አድርጎልኝ እንደ አጋጣሚ ስመለከተው የቃል ስህተት አለው። የቃል ስህተት አለው። የቃል ስህተት ደግሞ የትኛውም ቦታ ላይ ሊያጋጥም የሚችል ችግር ነው እና ይሄንን የቃል ስህተት በ editing ም ቢሆን ማረም ስላልቻልኩኝ በጊዜው ቪዲዮውን አንስቼዋለሁኝ እና እንደ አጋጣሚ አንዳንድ ፕሮቴስታንቶች ወንድሞች ጋር ይሄ ቪዲዮ ተዳርሶ ነበረ። ቁጥራቸው እዚህ ግባ የማይባል አንዳንድ ፕሮቴስታንቶች ጋር ይሄ ቪዲዮ ደርሶ እጅግ በሚያሳዝን ሁኔታ ልክ እኔ ፈለገ አትናቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳት ስዕላትን እንጸየፋለን የሚል ሀሳብን ከልብ አቅንቼ በድህፀ ልሳን ሳይሆን ከቃል ስህተት ሳይሆን እንዲሁ ከልብ አፍልቄ በደንብ በሀሳቡ አምኜበት የምናገር አስመስለው አቅርበውታል እና ይሄ በጣም ፍጹም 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 ስህተት ነው። እግረ መንገዴን ከቅዱሳት ስዕላት ጋር ተያይዞ አንዳንድ ሀሳቦችን አነሳለሁ። So ባጭሩ ጣዖታትን እንጸየፋለን ለማለት ነው ቅዱሳት ስዕላትን እንጸየፋለን የሚል word የተናገርኩት። ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይ? አዎ መጽሐፍ ቅዱሳዊ ናቸው። በነገራችን ላይ በዚህ አጋጣሚ ውስጣችሁ ጥላቻ ስላለ ብቻ ይሄንን ቪዲዮ ስትከታተሉ የነበራችሁ ፕሮቴስታንቶች ወንድሞች መጽሐፍ ቅዱስ ስለሚዳኘን መጽሐፍ ቅዱሳችሁን ገልጣችሁ እንድታነቡ በልዑል እግዚአብሔር ስም እጠይቃለሁ። የመጀመሪያው ነገር ፕሮቴስታንት አማኝ በአጠቃላይ ቅዱሳት ስዕላት መጽሐፍ ቅዱሳዊ አይደሉም ይበል እንጂ በመጽሐፍ ቅዱሳቸው ላይ ያለውን የመስቀል ስዕል ማን ሳሉ እንዳላቸው ከየት አምጥተው እንደሳሉት መጽሐፍ ቅዱስ የማስረጃ የላቸውም። ችግር የለውም። ከፕሮቴስታንት እህቶች ወንድሞች የሚጠበቅ ነው። ያለ ማስረጃ መኖር ከእነሱ የሚጠበቅ ነው። እኛ ኦርቶዶክሳውያን ግን በማስረጃ ምናምን አማኞች ስለሆንን በደንብ አድርገን አንዳንድ ሀሳቦችን እናነሳለን። ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው። ክርስቲያኖች ወንድሞች በመጽሐፍ ቅዱሳችን ለምሳሌ ያክል በሁለተኛ ነገሥት ምዕራፍ 6 ከቁጥር 29 ላይ ለአምልኮተ እግዚአብሔር ይሰራ በነበረው ምኩራብ ውስጥ ማለት ነው። በዛ መቅደስ በውስጥና በውጭ በሁሉም ግንብ ዙሪያ ማለት ነው የኪሩቤል መላእክት ስዕል እንደተሳለ መጽሐፍ ቅዱስ ይናገራል። ከቁጥር 29 ከፍ ብላችሁ ስታነቡት ቁጥር 27 ጀምሮ በጣም በሚደንቅ ቃል የኪሩቤል መላእክት ቅዱሳት ስዕላት ክንፎቻቸው ከአንደኛው ግንብ እስከ ሌላኛው ግንብ ድረስ እንዲነካ ተደርጎ እንደተሳሉ ይናገራል። እጅግ በጣም በሚደንቅ ሁኔታ ማለት በጣም ትላልቅ በጣም ግዙፍ ሆነው እንደተሳሉ መጽሐፍ ቅዱስ ይናገራል። So ምን በየትኛውም አይነት መልኩ መጽሐፍ ቅዱስ የማይሆንበት ምክንያት የለም። ብዙ ጊዜ ፕሮቴስታንቶች ወንድሞች ስዕላት መጽሐፍ ቅዱስ አይደሉም ለማለት የሚጠቀሟቸው የመጽሐፍ ቅዱስ ክፍሎች እንደ ዘጸአት ምዕራፍ 20 ከቁጥር 4 ላይ ያሉ የመጽሐፍ ቅዱስ ክፍሎች ናቸው። ኦሪት ዘጸአት ምዕራፍ 20 ከቁጥር 4 ላይ በላይ በሰማይ ካለው በታችም በምድር ካለው ከምድር በታች ከውሃ ውስጥ ካለው የማናቸውን ምሳሌ ለአንተ አታደርግ፣ አትስገድላቸው፣ አታመልካቸው ይላል። ይሄ ክፍል ስለ ቅዱሳት ስዕላት ነው የሚናገረው አይደለም። ተወዳጆች፣ ስዕላትን መሳል ይቻላል፣ ስዕላትን ግን ማምለክ አይቻልም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የትኛውም ኦርቶዶክሳዊ ስዕላትን አያመልክም። በዚህ አጋጣሚ ለምሳሌ ያክል በላይ በሰማይ ሰዎች ቀና ብለው ሊመለከቷቸው የሚችሏቸው ጉዳዮች ምንድን ናቸው? ሰው ቀና ካለ በሰማይ ላይ ፀሐይ፣ ጨረቃ፣ ከዋክብትን ይመለከታል። በታች በምድር በወንድ በሴት በእንስሳት በተለያዩ ነገሮች በተራራ በኮረብታ በሸንተረር በማናቸውንም ምሳሌ ሰዎች ቀርጸው ስለው አምላክ ሊያደርጉ አይገባም። ካለው ከውስጥ ማንኛውም አይነት ምሳሌ ሰዎች ቀርጸው ስለው አምላክ ሊያደርጉ አይገቡም። ይህንን ቃል አምላካችን እግዚአብሔር ተናግሯል። ይሄ ጥቅስ ቀጥታ የሚገናኘው ከጣዖታት ጋር ተያይዞ እንጂ ከስዕላት ጋር ተያይዞ አይደለም። ሰው በቤተ ክርስቲያናችን ቅዱሳት ስዕላት አገልግሎታቸው ምንድን ነው? ተወዳጆች፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የቅዱሳት ስዕላት አገልግሎት ስብከት ነው። ስብከት ነው። በቤተክርስቲያናችን ያላቸው አገልግሎት ስብከት ብቻ ነው። ከዛ ውጭ ምንም አይነት አገልግሎት የላቸውም ቅዱሳት ስዕላት። ቋንቋ በሶስት ይከፈላል። አንደኛው literal language ነው፣ ቃል በቃል ሰዎች የሚነጋገሩት። ሁለተኛው ደግሞ የምልክት ቋንቋ ነው። ሶስተኛው ስዕላዊ ቋንቋ ነው። ቤተክርስቲያናችን literal በሆነ መንገድ የክርስቶስ ኢየሱስን ቃል በዓለም ሁሉ ዞራ ትሰብካለች። እንደዚህ ቃል በቃል ማለት ነው። ሁለተኛው ደግሞ በምልክት ቋንቋ ነው። ቤተክርስቲያን በምልክት ቋንቋ ወንጌል ትሰብካለች። እኛ ለምሳሌ ስንዘምር እናሸበሽባለን። ክርስቶስ ከሊጦስጥራ አደባባይ እስከ ቀራንዮ ድረስ ወዲና ወዲያ እያረጉ እያንገላቱ ሕማምን መከራን መቀበሉን እያሰበን እናሸበሽባለን። ስናጨበጭብ ደግሞ ኃያል የሆነው አምላክ በመላእክት ዘንድ ግሩም የሆነ በእኛ ዘንድ ትሑት የሆነ የሚፈራው ጌታ በሰው እጅ በጥፊ መጸፋቱን እያሰብን እናጨበጭባለን። So በ action ኖች የክርስቶስ ኢየሱስን ሕማም እንሰብካለን ማለት ነው።
ይሄ በምልክት መስበክ ይባላል። ሶስተኛው ስዕላዊ ቋንቋ ነው። ቤተክርስቲያን በስዕላት ትሰብካለች። ለምሳሌ ያክል በቤተክርስቲያናችን ውስጥ ጌታችን ኢየሱስ ክርስቶስ በቤተልሔም ግርግም እንደተወለደ ቅድስት ቤተክርስቲያን ስዕላዊ በሆነ መግለጫ ታስቀምጣለች። አንድ መስማት የማይችል ሰው ወደ ፕሮቴስታንት አዳራሽ ብትወስዱት ምንድን ነው observe ሊያደርግ የሚችለው? በጣም ለስጋ ቀስቃሽ የሆኑ ጭፈራዎችን፣ ዝሙት ቀስቃሽ የሆኑ እንቅስቃሴዎችን፣ ሰዎች push up ሲሰሩ፣ ሲሯሯጡ፣ ከጣሪያ ጣሪያ ሲዘሉ ሊመለከት ይችላል። ነገር ግን እንደው observe በማድረግ ብቻ የክርስቶስ ኢየሱስን ወንጌል፣ ይቅርታ፣ observe በማድረግ ብቻ የክርስቶስ ኢየሱስን ወንጌል ሊረዳ ይችላል ወይ? በምንም ታምር፣ በምንም ታምር። እሺ፣ ሰው ይሄ መስማት የማይችል ሰው ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ብታመጡት ምን ሊመለከት ይችላል? ጌታችን ኢየሱስ ክርስቶስ በቤተልሔም ግርግም እንደተወለደ ቤተክርስቲያን ስዕላዊ በሆነ መግለጫ ለዚህ ሰው ትሰብክለታለች። በተመሳሳይ በቤተልሔም የተወለደው ጌታ በ30 ዓመቱ ወደ ዮርዳኖስ ወንዝ ሄዶ በዮሐንስ እጅ መጠመቁን ቤተክርስቲያን ስዕላዊ በሆነ መግለጫ ትሰብክለታለች። ይሄ የተጠመቀው ጌታ ደግሞ በቀራንዮ መስቀል ስጋውን መቁረሱን ደሙን መፍሰሱን ቤተክርስቲያን ስዕላዊ በሆነ መግለጫ ትሰብካለች። እንዲሁ በጉልላት ላይ የሚሳሉ ስዕላትን ተመልክታችሁ ከሆነ በመዝሙር ላይ እንደተጻፈው እግዚአብሔር ከጽዮን በገሃድ ይመጣል፣ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ፣ አምላካችን እግዚአብሔር ዝም አይልም በፊቱ እሳት ይነዳል ተብሎ እንደተጻፈ ያ የፍርድ ቀን ስዕላዊ በሆነ መግለጫ ቤተክርስቲያን ስዕላ ትሰብካለች። ጌታችን ኢየሱስ ክርስቶስ ለፍርድ ሲመጣ በጎቹን በቀኝ ፍየሎቹን በግራ እንደሚያቆም፣ እናም ደግሞ አምላካችን እግዚአብሔር ዝም እንደማይል በፊቱ እሳት እንደሚነድ ቤተክርስቲያን ስዕላዊ በሆነ መግለጫ ታስቀምጣለች። እንዴት አድርጋ? በጎቹን በቀኝ ፍየሎቹን በግራ ቆማ። እሺ፣ ከዛስ እናንተ ጻድቃን ኑ የአባቴን መንግስት ውረሱ የሚል የሕይወት እሳት ካፉ እንደሚወጣ ደግሞ ታሳያለች። ነጭ ለብሰው በቀኝ የቆሙት እናንተ ጻድቃን እናንተ ኃጥአን ከፊቴ ውገዱ የሚል የሚባላ እሳትም ደግሞ በፊቱ እንደሚነድ እንዴት አድርጋ ትስላለች? በግራው የቆሙት ጽልመት ለብሰው በሰይጣን ግዞት ተይዘው ታሳያለች ቅድስት ቤተክርስቲያን። እና ስዕላዊ በሆነ መግለጫ ቅድስት ቤተክርስቲያናችን ትሰብካለች። ሰው ከስዕላት ጋር ተያይዞ ያለ እውነተኛ የሆነውን የመጽሐፍ ቅዱስ ትምህርት ፕሮቴስታንት እህቶች ወንድሞች እባካችሁን በተቻላችሁ አቅም ግልጽ በሆነ መልኩ ለመረዳት ሞክሩ። ተወዳጆች፣ ስለ ቅዱሳት ስዕላት ክፍል አንድ የሰራሁት ቪዲዮ pin አድርጌዋለሁ account ኤ ላይ። ሁላችሁም የኔ የፈለገ አትናቴዎስ account ላይ እየገባችሁ ቪዲዮን በደንብ እዩት፣ repost አድርጉት፣ share አድርጉት። ቪዲዮን pin አድርጌላችኋለሁ። ለፌስቡክ ለተለያዩ እንትኖች ደግሞ የምትጠቀሙት ወንድሞች ይሄንን ቪዲዮ እባካችሁን በደንብ ለብዙዎች እንዲዳረስ እንድትለቁት በልዑል እግዚአብሔር ስም እጠይቃለሁኝ። አመቺ ከሆነ አሁን የተናገርኩት ንግግር፣ አመቺ ካልሆነም ደግሞ በ pin ያደረግኩላችሁ ቪዲዮ አለ። ሁላችሁም በኢንስታግራም በተለያየ ቦታዎች ላይ ኦርቶዶክሲያን በአጠቃላይ ሁላችሁም ሰው አየው አላየውም ልቀቁት። በፌስቡክ በኢንስታግራም በተለያዩ ድረገጽ ላይ ለመልቀቅ የሚመቻችሁ ከሆነ pin አድርጌያለሁ። ፈለገ አትናቴዎስ የሚለው account ላይ ስትገቡ ቪዲዮን pin አድርጌዋለሁ። ሁላችሁም እየገባችሁ ቪዲዮን ተመልከቱት። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አቤላ፣ ቶኒ፣ አታምታ ታስል ሁላችሁንም አመሰግናለሁ።
እሺ፣ ፈለገ በጣም አመሰግናለሁኝ። መልካም የአገልግሎት ሰዓት ይሁንልህ። I think ልትወጣ ነው መሰለኝ፣ ግን የሆነች ነገር ብዬ ውጥት ልበል 10 ሰከንድ ምናምን። 10ሩ ሰከንድ ምን መሰለ፣ ዘንዶ አስራ በዓታ እኛ አባት እንትን ሲያደርጉ ነበር። መጽሐፍ አሳትመዋል። By the way መጽሐፋቸውም የርዕሱን አላውቀውም፣ መጽሐፍ ሳይሆን ሁልጊዜም በየጊዜው የሚታተሙ እንትኖች አሉ እና ሻውዚን ሻውዚን የሚለው እዛም ላይም አለ። ስለዚህ maybe ልጅቷ ከዛም ማይታ ሊሆን ይችላል። ያው በቤተ ክርስቲያን የታተመው ተብሎ ስለሚታሰብ ያም እንደ ሀሳብ እንትን ሊሆን ይችላል እና እሱን ለመናገር።